ሰላም ውድ የአንድ አፍታ ሚዲያ ቤተሰቦች እንደምን አላችሁ? ጠቅላይ ሚኒስትር አብይ ወይዘሪት ብርቱካንን ምርጫውን የምታራዝሚው እናንተ ስለማታሸንፉ ነው ሲሉ ከባድ ኃይለ ቃል ሲሰነዝሩባቸው፣ ወይዘሪቷ የዋዛ ናቸው፣ የጨበራ ምርጫ ከፈለጉ ማድረግ ይችላሉ፣ ደግሞ እኔን ምርጫ እንዳደርግ የማዘዝም ሆነ የመቆጣት መብት የለውትም ስትል መልሳላቸዋለች። እና ይህን የሰሙ አንድ ባለስልጣን ጠቅላዩን ቶሎ ይቅርታ ይጠይቁ ሲሉ ገስጸዋቸዋል። ለመሆኑ ይህን ጸብ ማን መሃል ገብቶ አሸማገለ? መጨረሻቸውስ ምን ነበር? ዶክተር አብይ ይህን ጉዳይ ለማንም ተናግረውት እንደማያውቁ ራሳቸው መስክረዋል። እንደ ምጽአት ቀን ሲጠበቅ የነበረው ስድስተኛው ሀገር አቀፍ ምርጫ 5 ቀን ብቻ ቀረኝ መጣውልህ እያለ ነው። ታዲያ ይህ ምርጫ ብዙ አስተዛዝቧል። ከነሱም ውስጥ ብዙም ያልተሰማው የጠቅላይ ሚኒስትር ዶክተር አብይ አህመድና የወይዘሪት ብርቱካን ሚደቅሳ መካከል ተፈጥሮ የነበረው ትንቅንቅ አንደኛው ነው። አስገራሚውን እሰጥ አገባ ከመጪው ምርጫ ጋር አስታከን የምንነግራችሁ ይሆናል። አብራችሁን ቆዩ። አሁን ላይ የዓለም አይን ኢትዮጵያ ላይ አነጣጥሯል። የኢትዮጵያውያን አይን ደግሞ ከሳምንታት ያነሰ ቀን የቀረው ሀገር አቀፍ ምርጫ ላይ ሆኗል እና ምርጫ ሲነሳ አእምሯችን ላይ ከሚሳሉ ግለሰቦች ሁለቱ ሰዎች መቼም አይጠፉም። እነርሱም የምርጫ ቦርዱ ዋና ሰብሳቢዋ ወይዘሪት ብርቱካን ሚደቅሳና ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወይዘሪት ብርቱካንን ምርጫውን አራዝመናል ብላ ለምክር ቤት ማሳወቋን በሰሙ ወቅት በቀጥታ ስልካቸውን አንስተው ወደ ወይዘሪቷ ቁጥር ረግጠው በመደወል ኃይለ ቃል የተመላበት ንግግር እንዳደረጉ፣ በንግግራቸውም ምርጫውን የምታራዝሙት እናንተ እንደማታሸንፉ ስላወቃችሁ ነው እንዳሏትና ይህንንም እስከዛሬ ለማንም ተናግሬው የማላውቀው ነው ሲሉ ይፋ አድርገዋል። እስኪ በቀጥታ ወደ ጠቅላዩ ኃይለ ቃል የተመላበት ንግግር ከመግባታችን በፊት አሁን ላይ የሚወረወሩባቸውን ድንጋዮች እንደ መንደርደሪያ እናነሳሳና ወደ አስገራሚው የአብይ ጸጸት የተሞላበት ንግግር እናምራ። በህወሓት መሩ ኢህአዴግ ዘመን ከፍተኛ ግፍና እንግልት ከደረሰባቸው እንስት ፖለቲከኞች ብሎም የማህበረሰብ አንቂዎች በወቅቱ መንግስት አጠራር ደግሞ ጽንፈኞች መካከል አንዷ እንደነበረች ብዙዎች በአደባባይ መስክረውላታል። ጠቅላዩ አብይ አህመድም ሳይቀሩ ማለት ነው። ወይዘሪት ብርቱካን ወደዚህ የምርጫ ቦርድ መሪነት እንዲመጡ የተደረገበት ምክንያት በሹመታቸው ወቅት ሲነገር እንደተባለው ከሆነ እርሷ ከህወሓት መሩ ኢህአዴግ ጋር ስትታገል የነበረው በብዛት በምርጫው ላይ የሚሰሩ የድምፅ ማጭበርበር ብሎም የኮሮጆ ግልበጣ የመሳሰሉ መንግስታዊ ወንጀሎችን በማጋለጧ የተነሳ አሰቃቂ ስቃይ እንደደረሰባት በማንሳት ክፍተቱ ምን እንደነበር በቅርበት ስላየችው አሁንም በመላው ኢትዮጵያውያን ዘንድ በጉጉት የሚጠበቀውን ምርጫ በኃላፊነት እንድታስፈጽም መሾሟን መነገሩ የሚታወስ ነው። ታዲያ በዚህ ሹመት አይሉት መዓት ዙፋን ላይ የመጡት ወይዘሪት ብርቱካን ሚደቅሳ በቅድሚያ ያደረጉት ነገር ቢኖር ተቋሙን በአዲስ መልክ ማዋቀርና ለዚህም ያስፈልጉኛል ያሏቸውን ሰዎች በመምረጥ በሚያቀርቡት ጥቆማ መሰረት የኢትዮጵያን ብሔራዊ ምርጫ ቦርድ እንደ አዲስ ማደሳቸውን ይፋ አድርገው የነበረ ሲሆን ያንንም በርካታ የፖለቲካ ድርጅቶች ገዢውንም መንግስት ጨምሮ ያስደሰተ ስራ መስራታቸውን በማንሳት የተለያዩ ማሞገሶችና መወድሶች ሲጎርፉባቸው እንደነበር የሚታወስ ነው። የጊዜ እንጂ የሰው ጀግና የለ እንዲሉ ይሄ መወድስ ሆነ ማሞካሸቱ ከወይዘሪቷ ጋር አብሮ መዝለቅ አልቻለም። አኩራፊው ተበራክቶ ተፎካካሪ የፖለቲካ ድርጅቶችም ጭምር ቦርዱ ላይ የክስ ፋይላቸውን እየከፈቱ ፍርድ ቤቱንም ሲያጨናንቁ ተሰምቷል። በእኛ ሀገር እንዲሁም በአንዳንድ ሀገራት የተለመደ አንድ ነገር አለ። እርሱም አንድ ተቋም ላይ ችግር አሊያም አመርቂ ስራ ሲታይ የተቋሙን መሪ ከፊት አድርጎ ማመስገን፣ በተቃራኒው ደግሞ መተቸት የተለመደ ነው። ለዛም ነው እኛም ምርጫ ቦርድ ሲባል ዋና ሰብሳቢዋን ብርቱካን ሚደቅሳን መጥቀሳችን። ወደ ዋናው ጉዳያችን ስንመጣ በምርጫ ቦርድ በኩል ካለው ሀገራዊ ነባራዊ ሁኔታ ብሎም ዓለም አቀፉ ወረርሽኝ የኮሮና ቫይረስ እንደ ተግዳሮት በመጥቀስ ስድስተኛው ሀገር አቀፍ ምርጫን ለማካሄድ እንደማይችል ለሕዝብ ተወካዮች ምክር ቤት ያቀረበው፣ በዚህ መሰረት ምርጫው ለአንድ ዓመት እንዲራዘም ሲል ነበር የጠየቀው። እናም ይሄ ሲሰማ ከተለያዩ ተፎካካሪ የፖለቲካ ድርጅቶች የተለያዩ አስተያየቶች መዝነባቸው ይታወሳል። ታዲያ ይህን መረጃ እንደሰሙ በጣም ተናደው ስልካቸውን ወደ ወይዘሪት ብርቱካን ያጮሁት ተፎካካሪ ድርጅቶች ብቻ አልነበሩም። ይልቁንስ የገዢው ፓርቲ ሊቀመንበር የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ነበሩ። ይህን አጋጣሚ የትም ቦታ ላይ አንስተውት እንደማያውቁ አስታውሰው የተነፈሱት ደግሞ በምክር ቤት በነበራቸው ቆይታ ነው። ስለተፈጠረው ሲያብራሩም ጠቅላዩ እንዳሉት ከሆነ ምርጫን በሚመለከት የምርጫ ቦርድ ለተከበረው ምክር ቤት ዘንድሮ ምርጫ ማካሄድ አልችልም፣ በኮሮና ምክንያት ምርጫ እንዲያስፈጽሙ ያዘጋጇቸው ሰዎችን አሰልጥኜ ማሰማራት ይቸግረኛል የሚል ሪፖርት በሚልክበት ሰዓትና መረጃው ሲደርሰኝ ወይዘሪት ብርቱካን ሚደቅሳ ስራቸውን ከጀመሩበት ጊዜ ጀምሮ ባልተለመደ ሁኔታ ጠንከር ያለ የቃላት ልውውጥ አድርገናል። ምክንያቱም ብልጽግና ለምርጫው ሰፊ ዝግጅት ሲያደርግ እንደነበር መላው የኢትዮጵያ ሕዝብ ያውቃል። የሚፎካከሩ የፖለቲካ ፓርቲዎች ያውቃሉ። ከእነርሱ በላይ ግን የምክር ቤት አባል የብልጽግና አባል ስለሆነ የብልጽግናን አቋም ያውቃል። ዝግጅታችንንም ፍላጎታችንንም ያውቃል። ኮሮና የጀማመረ ሰሞን የምርጫ ቦርድ ፓርቲዎችን ሰብስቦ ጠርቶ ነበር። ብልጽግና ፓርቲ ምርጫ መደረግ አለበት፣ ኮሮና ምርጫውን ለማራዘም የሚያስችል በቂ ማስረጃ የለውም የሚል አቋሙን አሳውቋል። ሁሉም ተቃዋሚዎችና ምርጫ ቦርድ ባለበት የተሻለ ዝግጅት፣ የተሻለ ተቀባይነት እንዳለውና ብልጽግና ምርጫን እንደማይፈራ ለሁሉም ግልጽ ነው። በዚህ ምክንያት ወይዘሪት ብርቱካን ምርጫ ማካሄድ አልችልም ብለው ሪፖርት ለተከበረው ምክር ቤት ባቀረቡበት ወቅት በነበረን ጠንከር ያለ ክርክር እኔ ያልኳቸው ተገቢ ባይሆን እናንተ ምርጫውን ማሸነፍ ስለማትችሉ ምርጫው መቆም ያለበት ይመስሎታል ወይ አልኳቸው። እና ጥያቄያቸው እናንተ ያሉት ማንን ነው እናንተ ተቃዋሚዎች ብዬ እሳቸውን ጨፍልቄ እዛ ውስጥ አስገብቼ ስላልፈለጉ ነው ምርጫው እንዳይደረግ የሚያደርጉት። የኢትዮጵያ ሕዝብና ፓርላማው እርሶን አምኖ ያስቀመጠው ገለልተኛ ሆነው እንዲሰሩ እንጂ እርሶ የሚደግፏቸው ኃይሎች አቅም የላቸውም ብለው ሲያስቡ እንዲያራዝሙት አይደለም የሚል በጣም ከረር ያለ ነገር ተናገርኳቸው። ለመጀመሪያ ጊዜ ሲሉ ነበር ጠቅላይ ሚኒስትር አብይ አህመድ የተናገሩት። ቀጥሎም በወይዘሪት ብርቱካን በኩል ስለነበረው ግብረ መልስና ጠቅላዩም ያን ማለታቸው ተገቢ እንዳልነበር ያስረዱበት ሁኔታን ሲያብራሩ፣ እንደምታውቁት ወይዘሪት ብርቱካን ለእንደኔ አይነቱ ንግግር ሸብረክ የሚሉ ሴት አይደሉም። እናም ክቡር ጠቅላይ ሚኒስትር፣ እኔ ይህን ስራና ኃላፊነት የተቀበልኩት ኢትዮጵያ ውስጥ እስካሁን ከነበረው የተሻለ ምርጫ፣ ዲሞክራሲያዊ ምርጫ፣ በማንኛውም መስፈርት የማያሳፍር ምርጫ ለማካሄድ ነው። እርሶ ምርጫውን አሁን ማድረግ አለብኝ፣ በተለመደው መንገድ የጨበራ ምርጫን አካሂዳለሁ የሚሉ ከሆነ ነገ ጠዋት resign አድርጌ ለምክር ቤት ላቀርብ እችላለሁ። ለስልጣን አይደለም እዚህ ያለሁት። እኔ እዚህ ያለሁት ዲሞክራሲ መሰረት እንዲጥል ትክክለኛ ምርጫ እንዲካሄድ ስለሆነ እርሶ እኔን ምርጫ እንዳካሂድ ሊያዙኝም ሊቆጡኝም አይችሉም ብለው እሳቸውም ጠንከር ብለው መለሱ። አልተግባባንም፣ ስልኩን ዘጋነው። ግን እስካሁን በይፋ ተናግሬ አላውቅም፣ እንድታውቁ ስለምፈልግ ነው። ከዚህ በኋላ ክቡር አፈ ጉባኤው በቀጥታ ስለሚመለከታቸው ጉዳዩ እርሳቸውን ከሌሎች አመራሮች ጋር ጠርተው በዝርዝር በጉዳዩ ላይ ተወያዩ። ከተወያዩ በኋላ ክቡር አፈ ጉባኤው ተሳስተሃል፣ ይቅርታ መጠየቅ አለብህ፣ ምርጫ ቦርድ አልችልም ያለው በምክንያት ነው። ምርጫ በአንድ ቀን በአንድ ጀንበር ከጠዋት እስከ ማታ የሚፈጸም ብዙ actors ያሉት ማሰልጠን ማዘጋጀት የሚፈልግ logistic issue ያለበት ስለሆነ እና ዝም ብለን ዓለም በሙሉ አልችልም እያለ ያለውን ምርጫ እኛ እንችላለን ማለት ተገቢ አይደለም ብለው አፈ ጉባኤ በማስረጃ የግምገማቸውን ውጤት አቀረቡልኝ ሲሉ፣ ከዚያ በኋላ የምርጫ ቦርድ ምርጫውን ማስፈጸም ስልጣን ያለው አካል ነው፣ እሱ ደግሞ ማስፈጸም አልችልም ካለ በአንድ በኩል ገለልተኛ ተቋም እንገንባ እያልን በሌላ አቅጣጫ ደግሞ እየተጫነው የማይሆን መሆኑን ተስማማንበት። በዚህ ላይ የቦርዱን ጥያቄ ምክር ቤቱ ተቀብሎታል። ምክር ቤቱ ደግሞ የሀገሪቷ ትልቅ ስልጣን ነው፣ እኛ ምርጫ ማራዘም ትርፋማ ባያደርገንም የቀረቡት ምክንያቶች አሳማኝ በመሆናቸው ጉዳዩን የሕግ ባለሙያዎች መፍትሄ እንዲሰጡበት ተደርጎ የሕገ መንግስት ትርጓሜ ተደርጎ ምርጫው መራዘሙ ተነግሯል። ወይዘሪት ብርቱካንንም በዚሁ አጋጣሚ ይቅርታ የጠየቁበት መድረክ ነበር የጠቅላይ ሚኒስትሩ። አሁን በወይዘሪት ብርቱካን በሚመራው ምርጫ ቦርድ ሆነ በግለሰብ ደረጃ የሚነሱ ትችቶችና ሌሎች ተያያዥ ጉዳዮችን እንድናይ አይደለም። ይልቁንስ ቀናት የቀሩት አገር አቀፍ ምርጫን አስመልክቶ የሚወጡ አንዳንድ መረጃዎችን ለማመዛዘን ይሄ ገጠመኝ እንደ መለኪያ ሚዛን ስለሚያግዘን እንጂ። ይሄም ማለት እንደሚታወቀው ባላደጉት በተለይ በአፍሪካ ምርጫን ተከትለው የሚመጡ ጦሶች የብዙሃኑን በተለይ ደግሞ የወጣቱን ክፍል በሞትና በስቃይ መብላታቸው ከመለመዱ የተነሳ በምርጫ ወቅት ረብሻ ከሌለ የተራዘመ የሚመስልበት ሁኔታ ጭምር ተፈጥሯል። በምርጫ ቦርድ ላይ ቅሬታቸውን ያሰሙ የፖለቲካ ድርጅቶችና አንዳንድ የምርጫ ማስፈጸሚያ ጣቢያዎች እንዳሉ የሚታወቅ ነው። ለዛም ነው ፍርድ ቤት ዘንድሮ ብቻ በተቋሙ ላይ የተከፈቱ የክስ መዝገቦች በርካታ መሆናቸውን ማስታወሳችን። በፍርድ ቤቱ ውሳኔ የተሰጠባቸው እንዳሉ ሆነው ክሱን ያቀረቡት እከሌ እከሌ ከማለት እንቆጠብና ከዚህ በዘለለ በአንዳንድ ከፍተኛ ቁጥር ያለው ተከታይ ያላቸው ግለሰቦች በዋና ሰብሳቢዋ ላይ የተለያዩ ጉዳዮችን በማንሳት ወሬዎቹም በስፋት ሲናፈሱ በማህበራዊ ትስስር ገጾች ላይ በተደጋጋሚ ይስተዋላል። ታዲያ ይህን ጉዳይ አይቶ ማለፍ በቀጥታ ከምርጫው በኋላ ለሚመጣው ጥፋት ተባባሪ ከመሆን አይተናነስም። ለዛም ነው ወይዘሪት ብርቱካንና ጠቅላይ ሚኒስትር አብይ አህመድ የተፋጠጡበትን አጋጣሚ ማንሳታችን። ይህ ደግሞ በግለሰቧ ላይ የሚናፈሱ መረጃዎችን ከግለሰቧ አቋም ጋር ለማያያዝ ስለሚረዳ ነው። እንዲያውም አንዳንዶች ወይዘሪቷ የገቡበት አጣብቂኝም በመጥቀስ ይህስ የምርቃት ሹመት ሳይሆን መርገም ነው ሲሉ ያለውን መካረር የሚገልጹ አልጠፉም። እንደ ሀገር ከገባንበት አጣብቂኝ በተጨማሪ ሌላ ችግርን የሚወልድ ምርጫን እንዳናስተናግድ የሚለው ስጋት የብዙ ሀገር ወዳድ ኢትዮጵያውያን እንደመሆኑ ከምርጫው ምን አይነት ትርፍ ማግኘት አለብን በሚል የተለያዩ አጀንዳዎችን በመፈበረክ ላይ የሚገኙ ዕለታዊ ጥቅም ያታለላቸው ኢትዮጵያውያን እንደሚኖሩ መዘንጋት የለበትም። ምርጫ ቦርድ ማስተካከል ያሉበትን ችግሮች እንዲያስተካክል ማድረጉ ላይ ምንም የማያጠያይቅ ጉዳይ ነው። እንደ ምጽአት ቀን ሲጠበቅ የነበረው ምርጫ ሰኞ ይጀመራል። ማን ምን ይል ይሆን አብረን የምናየው ይሆናል። በያላችሁበት ሰላማችሁ ይብዛ። ሰላም።